ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? ሁሉ ሰላም ነው? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ያው ከዚህ በፊት የዚህን አጠቃቀም፣ የዚህን መኪና ማለት ነው ማሽን አጠቃቀም አሳይቻችሁ ነበረ። ግን አንዳንድ ልጆች እንዴት ነው የምንጠቀመው፣ እኔም እግሬን ያመኛል፣ እንዴት አድርገሽ ነው የምትሰሪው ምናምን ብላችሁኝ ያልተረዳችሁ ልጆች ድጋሚ እንድሰራላችሁ ጠይቃችሁኝ ነበረ እና ዛሬ ስለዚህ እንዴት እንደምትጠቀሙ አሳያችኋለሁኝ። ምክንያቱም በጣም ቆንጆና ቆንጆ ነው። በተለይ ለማዳም ቅመሞች፣ ብዙ እግራችሁን ለሚያማችሁ ልጆች በጣም ከሚባለው በላይ የእውነት ነው የምላችሁ በጣም ቆንጆ ነው። ግን ያው ስትጠቀሙ በየቀኑ ሳይሆን በሳምንት 3 ጊዜ ብትጠቀሙ ጥሩ ነው። ምክንያቱም ኤሌክትሪክ ነክ ነገር ስለሆነ ምናልባት ነው ለደም ስራችን ጥሩ ላይሆን ይችላል፣ ወይም በሳምንት ሶስቴ ከተጠቀምን በቂ ነው በሚል ማለት ነው። እና ብዙ ልጆች ያው እግራችሁን እንደሚያማችሁ ይሄ ያለምንም ጥርጥር እውነት ነገር ነው፣ ሁላችንም ብንሆን ማለት ነው። እኔም ከዛ መነሻ ተነስቼ ነው ይሄን የገዛሁት እና እንዴት እንደምትጠቀሙ ላሳያችሁ ነው። ይሄ ማለት እንደዚህ ጓጓላ ነገር ማለት እግራችን ላይ ማለት ነው፣ እንዲህ ብጥ ብጥ ላለው ነገር እንደዚህ እንትን ፈርጥ ፈርጥ ስላለው በደንብ ማሳጅ ያደርገዋል ማለት ነው። ለምሳሌ እንደዚህ አድርጋችሁ፣ ለምሳሌ ነው ይሄን ማሳያችሁ። አሁን እንደዚህ እንዲህ በምታደርጉ ሰዓት ደግሞ የመጨመሪያ የመቀነሻ እንትን አለው። በቃ ማሳጅ ነው የሚያደርገው በአጠቃላይ እዛ ቦታ ላይ ያው ቀስ እያላችሁ፣ ግን ይሄ ብጥ ብጥ ያለው ቦታ የህመም ስሜት ስለሚያሳይ በጣም speed ኡን መቀነስ አለባችሁ። ምክንያቱም እንዲህ በምትሰሩበት ሰዓት ህመም እንዳይሰማችሁ ማለት ነው። እና ደማችሁን እንዲበታትነው ነው፣ አንድ ቦታ የተቋጠረውን ደም እንዲበታትነው ቀስ እያላችሁ እንደዚህ ትጠቀማላችሁ ማለት ነው። ከፈለጋችሁ እንደዚህ መቀነስ ትችላላችሁ። አሁን በጣም ይሄው ቀንሼዋለሁ እኔ። እንደዚህ ቀንሳችሁ ቀስ ብላችሁ ማታ ማታ ስራችሁን ስትጨርሱ እንድትጠቀሙ በጣም አሪፍ ነው። እኔ በጣም ስለምጠቀም ነው ወደ እናንተ ያመጣሁት። ያው ልጆች ደግሞ እንዴት ነው የምትጠቀሚው፣ መግዛት እንፈልጋለን ያላችሁ ልጆች አላችሁ። ከዚህ በፊት ሰርቼበት ነበረ፣ ለእናንተ መልስ ይሆናል ብዬ ነው። ይሄ እንዳልኳችሁ እግራችሁ ላይ ጓጓላ ላሳየ ነገር እንደዚህ ደም፣ ምክንያቱም የምንቆምበት ደማችን ይቋጥራል። አንዳንድ ቦታ እንዳውም ጥቁር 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 ነገር ያሳያል። እሱን ደሙን እንዲበታትነው ነው። ምክንያቱም ይሄው ጠንከር ጠንከር እንደ ጓጓላ ነገር ነው ራሱ እንትኑ አይታችሁታል። እንግዲህ ይሄንን አድርጋችሁ በደንብ መሳጅ ማድረግ ነው። መሳጅ ስታደርጉ ችግር የለውም፣ ክሬም ብታደርጉ ጥሩ ነው። ባዝሊን ብታደርጉም ጥሩ ነው። ምክንያቱም ይሄ ተነቅሎ ይታጠባል። ታጥቦ ጽድት ተደርጎ ይቀመጣል ማለት ነው። ገብቷችኋል? እና ደግሞ ሌላ ከዚህ ውጭ ደግሞ ሌላ መስሪያም አለው። የሚሸጠው ራሱ እንትኑ አምስት ፍሬ ነው ውስጡ ያለው ማለት ነው። ካርቶን ውስጥ አምስት ፍሬ ነው ያለው። ይኸው እንደምታዩት ይሄ ያለ አንድ ማለት እንደ ህመማችሁ ስሜት ነው የምትሰሩት። ይሄ ለእግር ብቻ ሳይሆን እንደዚህ ማጅራታችሁንም ይሄንንም ሲያማችሁ አንዳንድ ጊዜ ያው ብርዱም ሙቀቱም ብዙ የተለያየ ነገር ድካሙም ስራውም ብቻ የአረብ ሀገር ብዙ ታሪክ አለው። ያው ካወራ ነው አያልቅም እንጂ። እና ህመሙ በጣም ሰፊ ስለሆነ ከባድ ስለሆነ ይሄን ደግሞ እንደዚህ አድርጋችሁ እንዴት ታስገባላችሁ? እንዲያስገብታችሁ አሁንም ይሄ እንዳልኳችሁ ይሁት እንግዲህ ይሄ እንደዚህ ይሄ ደግሞ ደማችሁ ያረጋበት ቦታ እንደዚህ በቃ ደማችሁ እንዲዘዋወር እንደዚህ እንትን እንዲል እንዲህ ብትሰሩ በጣም ጥሩ ነው። በጣም ጥቅም አለው። ምክንያቱም ሐኪም ቤት ብትሄዱ የሚሰጧችሁ ሁለት አማራጭ ነው። ሁለት አማራጭ ማለት አንደኛው ያው የሚቀባ አለ፣ የእግር የሚቀባና እንደ ፋሻ ነገር ነው። በዚህ ጠቅላችሁ ተጠቀሙ ነው የሚሉት። ምክንያቱም ምንም አይነት በሽታ ከሌለባችሁ ማለት ነው። ምክንያቱም እኔም በራሴ ስላየሁት ማለት ነው። ሁለተኛ ነገር ደግሞ ይሄ የሚቋጥረውን ደም በእንትን ነው ዶክተሮች አሉ፣ የእሱ special ዶክተሮች በእንትን ያወጡታል፣ በስሪንጋ ማለት ነው። በስሪንጋ ስበው ያወጡታል። ከዛ ደሙን ነው የሚያወጡት፣ የረጋውን ደም ማለት ነው። እግራችሁን የያዘውን ደም ማለት ነው። የረጋውን ደም ያወጡታል ማለት ነው። ያ ደግሞ አንደኛ በጣም ብዙ ብር ያስከፍላል። ብዙ የእውነቴን ነው የምላችሁ። ሁለተኛ ነገር ደግሞ ቶሎ የመጥፋት chance የለውም እና እንደዚህ አድርጋችሁ ብትጠቀሙ አሪፍ ነው እላለሁኝ። እና ቤተሰቦቼ ይኸውላችሁ እንዳልኳችሁ ነው እንግዲህ ታውቃላችሁ፣ ብዙ ጊዜ የአረብ ሀገር ልጆች በጣም እግራቸው ይጎዳል። የእውነት ነው። በተለይ ምግብ የሚሰሩ ልጆች በጣም ብዙ ሰዓት ስለሚቆሙ ጠዋት 8 ሰዓት ከገቡ ማታ 4 ሰዓት ነው የሚወጡት፣ 3 ሰዓት ነው የሚወጡት፣ ማለት 9 ሰዓት ነው የሚወጡት። ይቅርታ። እንደገና ደግሞ ራት አለ ምን አለ፣ ብቻ ግን ብዙ ነው መከራው፣ ብዙ ነው መከራው። ግን እግዚአብሔር አምላክ ከዚህ ከመከራ ሁሉ ከችግሩ አውጥቶ ወደ ሀገራችን ይሰብስበን ነው የምለው። እና ይህን የምጠቀመው እኔ ለምንድን ነው? ካለብኝ ችግር አንጻር ነው። እኔም እግሬን በጣም ስለሚያመኝ ከሚባለው በላይ ያመኛል። በቃ ሐኪም ቤት ሄጄ ምንም አይነት መፍትሄ ስላላገኘሁኝ በዚህ በጣም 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 ፍቱን የሆነ ነገር ነው፣ እንድትገዙ ትላለሁ ውዶቼ። እኔ ያው መልካም ነገር ለራስ ነው መስራት፣ እውነቴን ነው የምላችሁ። ለዩቲዩብ ብቻ ሳይሆን አንዳንድ ልጆች የማያውቁ ልጆች አሉ፣ ይህንን መጠቀም የማያውቁ፣ እግራቸው በጣም የሚያማቸው በጣም ከሚባለው በላይ። እንደገና ደግሞ ማዳም ውሰጂኝ ብትባል አትወስድም። አንዳንዶቹ አይወስዱም በእርግጠኝነት። ጭራሽ የሕክምና ካርድ ራሱ የማያወጡ አሉ። እዚህ ሀገር አሁን ኢንሹራንስ የሚባል የሕክምና ካርድ አለ የሚወጣ አንዴ ተከፍሎ በታመማችሁ ሰዓት ሄዳችሁ ምርመራ በነፃ ነው። መድኃኒት ግን ያው ራሳችሁ ናችሁ የምትገዙት። ምክንያቱም እዚህ ሀገር የተሻሻለ ሀገር ነው። በጣም ምርጥ ሀገር ነው። ሕክምናው ምርመራው በጣም አሪፍ ነው። ደግሞ የሚገርማችሁ ነገር በጣም ለቤት ሰራተኞች ዶክተሮቹ በጣም ነው የሚያዝኑት፣ በጣም ከሚባለው በላይ። እና እግሬን አመመኝ ብትሏቸው ያው ታውቃላችሁ ነገ ዛሬ ነገ ዛሬ እያሉ ነው እንትን የሚሉት። ያው የታወቀ ነው። ይሄ ብሎ ማብራራቱን ብዙም አያስፈልግም፣ ሁላችን የምናውቀው ታሪክ ስለሆነ ማለት ነው። እና እንዳልኳችሁ ይሄ መቀየሪያ ያለው አንድ፣ ይሄ አንድ አልኩ መቀየሪያ፣ ይሄ እንዳልኳችሁ ሁለት፣ ይሄ ማለት ነው። እንደገና ደግሞ ይሄ አለ፣ እዩት፣ ይሄም አለ። ያው እየቀያየራችሁ ይሄ ራሱ ራሱን የቻለ ውስጡ የራሱ መቀያየሪያ ነው። ያው አስፈላጊ ነገር ቢሆን ነው እንትኑ የተሰራው። ይሄም ራሱ የራሱ አለ እና አምስት መቀያየሪያ ነው ያለው። እንግዲህ መጠቀም ያለባችሁ እናንተ ናችሁ። ያው እንግዲህ ተጠቅማችሁ ለውጡን ትነግሩኛላችሁ ብዬ አስባለሁ። ይሄ ደግሞ እንደዚህ ማስቀመጫው ነው። እንትኑ እየሰራችሁ መሳጅ እየሰራችሁ ይኸው እቃውን የትም መጣል አይቻልም። እንደዚህ ታስቀምጣላችሁ ማለት ነው። እና ውዶቼ ባለፈው ሰርቼበት እንዳልኳችሁ ያልገባቸው ልጆች ነበሩ። ለእነሱ ለማብራራት ፈልጌ ነው። እንግዲህ ቪዲዮን ባዩ ሰዓት እንዴት እንደሚጠቀሙ እነሱ ያውቃሉ። በነገርኳቸው መሰረት ነው መጠቀም ያለባቸው። ሁለተኛ ነገር ደግሞ ስትሰሩ እኔ ራሱ ዶክተር ያለኝ ምንድን ነው፣ አንቺ ብዙ ከመቆም እግርሽ በጣም እንትን ብሏል። ምክንያቱም ብዙ ሰዓት ከመቆም ማለት ነው። ስለዚህ እያረፍሽ የተወሰነ ሰዓት እያረፍሽ ነው መስራት ያለብሽ ብሎኝ ይህንን ነው ምክር የሰጡኝ። እና የሆነ ክሬም ሰጡኝ፣ እንደ ጄል ነገር ነው ክሬም የሰጡኝ፣ እሱን ሰጡኝ፣ ተቀባው በቃ። ግን አሁን በዚህ በጣም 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 መፍትሄ አግኝቼበታለሁ፣ በጣም ከሚባለው በላይ ማለት ነው። ስለዚህ ልጆች ያው እንደዚህ አድርጋችሁ ማስቀመጥም ትችላላችሁ፣ እንደዚህ ማለት ነው፣ እንድትጠቀሙ ላለሁኝ ውዶቼ። ምክንያቱም ያው ከራስ በላይ ነፋስ ብለዋል አይደለም እንዴ? ሁላችንም ቢሆን ለፍተን ለፍተን ወደ ሀገር ነው የምንገባው። ከዛ ውጪ ምንም ነገር የለም እና ይህን እንድትጠቀሙ ላለሁኝ ቤተሰብ። እኔ እንግዲህ የማገኛቸውን ለእናንተ ወደ እናንተ ይጠቅማል የሚለውን ነገር ሁሉ ከማምጣት ወደኋላ አልልም። ምክንያቱም ይሄ ስራ ያው ህመሙንም ስለማቀው ችግሩንም ስለማቀው ያው መፍትሄ መፈለግ ግዴታ ራሴ ስለሆንኩኝ መፍትሄ ፈልጌ ለራሴ ያገኘሁበትን መፍትሄ ወደ እናንተ ማምጣት ፈልጌ ነው። ውዶቼ እንግዲህ የምትፈልጉ ልጆች መውጣት እንኳን ባትችሉ፣ ማለት ወጥታችሁ አሁን ኮንትራት ቤት ከባድ ነው፣ ብዙ ጊዜ አይፈቀድም። ግን ለቤተሰብ ማለት ለአሰሪዎቻችሁ ይህንን እፈልጋለሁ ማታ ማታ መሳጅ ማድረግ ምንም ችግር የለም። ስትናገሩ ነው እንደምትከበሩት፣ አለመናገር ነው እንደውም ብዙ ነገር ችግር የሚያመጣው። ምክንያቱም እናንተ ህመሙ እየበዛባችሁ እየጨመረ እየጨመረ ነው የሚሄደው ካለመናገር። ከተናገራችሁ ግን መፍትሄ ያለው ገብቷችኋል። አሁን ለምሳሌ አሁን አንዳንዶቹ ዝም ብሎ የማይሆን መድኃኒት ይሰጣሉ። በቃ ይሄን ዋጭና ይሻልሻል ይሻል፣ እንዳትውጡ መድኃኒት ምንም ነገር እንዳትውጡ። መድኃኒት በእያንዳንዱ የምን የምን እንደሆነ የታወቀ ነው። ግን ከመድኃኒት በላይ ይሄ ነው በቃ ፍቱን መድኃኒት፣ ምንም ነገር በሰውነታችሁ ላይ ምንም አይነት ችግር የማያመጣ ማለት ነው። በዚህ መሳጅ እያደረጋችሁ ማታ ማታ ብትችሉ እንትን ፋሻ ካለ እንደ ፋሻ የስፖርት መጠቅለያው ማለት ነው እሱ ካለ ወይም ይሄ ጥልቅ የሚል ነገር አለ ለእግር ስብስብ አድርጎ የሚይዝ ማለት ነው። እሱም አለ። በእሱም አሳያችኋለሁ ወደፊት እንዴት እንደምትጠቀሙ እኔ ገዛሁት ማለት ነው። እና በዚህ ተጠቅማችሁ ራሳችሁን ማዳን አለባችሁ ብዬ እላለሁኝ። በተረፈ እንግዲህ ያው ሰላማችሁን ያብዛልኝ። ወዳችኋለሁ የሀገሬ ልጆች። አስተያየታችሁን ጠብቃለሁኝ። ቻው፣ bye bye።